ሰላም፣ እንዴት ናችሁ ቤተሰቦች? ዛሬም እንግዲህ በአዲስ ርዕስ መጥተናል። የዛሬው ርዕሳችን ማዲያት፣ አጠቃላይ ማዲያት ላይ የሚነሱ ጥያቄዎችን፣ እንዴት ይመጣል፣ እንዲሁም ደግሞ በራሳችን መንገድ ተጠቅመን እንዴት አድርገን መቀነስ ወይም ደግሞ እስከ መጨረሻው ማጥፋት እንችላለን የሚለውን ነገር እነግራችኋለሁ ማለት ነው። ማዲያት እንግዲህ hyperpigmentation እንለዋለን። ይህም እንግዲህ እንደ መንስኤ ተብሎ የሚነሳው ብዙ ጊዜ ሰዎች ይታከማሉ። ከታከሙ በኋላ ግን ከ50 እስከ 60% የሚሆኑ ሰዎች ላይ በድጋሚ ይሄ ነገር ይከሰታል። ለምንድን ነው በድጋሚ የሚከሰተው? ማለት አንዴ ታክመነው ለምን በዛው ማጥፋት አይቻልም ብለን የምንጠይቅ ሰዎች አለን። ይህም አንደኛው ማዲያቱ የወጣበት ቦታው ይወስነዋል። ለምሳሌ ፊት አካባቢ የሚወጣ ከሆነ፣ ብዙ የፀሐይ ጨረር በተደጋጋሚ የሚከሰት ከሆነ፣ መልሰን treatment ኦችን ወይም ደግሞ ጥንቃቄ ባለማድረግ ራሳችን ለፀሐይ ተጋላጭ የምናደርግ ከሆነ መልሶ የመከሰት chance ኡ ከፍተኛ ነው ማለት ነው። እነዚህን አራት ስህተቶች የምናደርግ ከሆነ ማዲያቱ ይባስ እንዲባባስ ያደርገዋል። ወይም ደግሞ እነዚህን አምስት ስህተቶችን በመጠንቀቅ ማዲያቱን እስከ መጨረሻው ለማጥፋት እንግዲህ እነዚህን ነገሮች ማድረግ አለብን ማለት ነው። የመጀመሪያው በተገቢው መልኩ የፀሐይ መከላከያ አለመጠቀም እጅግ በጣም ከባድ ያደርገዋል ወይም ደግሞ እንዳይጠፋ ያደርገዋል። ታክመን እንኳን መልሶ እንዲመጣ ነው የምናደርገው። ይህንን ነገር ጥንቃቄ ካላደረግን፣ ከቤት ከመውጣታችን በፊት ከ20 ደቂቃ በፊት መጠቀም፣ ከዛ በኋላ ያው ስራም ከሆነ ስራ እንግዲህ የቀን ውሏችንን ከዛ በኋላ መጀመር እንችላለን ማለት ነው። ግን ምንጊዜም ከመውጣታችን በፊት ከ20 ደቂቃ በፊት መሆኑን መርሳት የለባችሁም። እንዲሁም ደግሞ እንደ አጠቃላይ ቤትም የምትውሉ ከሆነ ወይም ደግሞ ስራ ቦታም ቢሆን ጠዋት ላይ መጠቀማችሁን መርሳት የለባችሁም። አንዴ ከጀመራችሁ ሁሌ ጧት ጧት መጠቀም አለባችሁ። ሌላው እንግዲህ ለፀሐይ ብዙ ጊዜ የምንጋለጥ ከሆነ፣ የተለያዩ ያው ብዙ ጊዜ ፊታችን ላይ ስለሆነ የሚያጠቃን ኮፍያ ብናደርግ የተወሰነውን part ይሸፍንልናል። ወይም መነጽር፣ እንደዚህ ጥንቃቄዎችን ማድረግ። ሌላው ፀሐይ ላይ የምትወጡ ሰዎች፣ ማለትም በብዛት ፀሐይ ላይ ውሏችሁ ከሆነ በየ2 ሰዓቱ መጠቀም ይኖርባችኋል ማለት ነው። ለፀሐይ ግን ብዙ ማንጋለጥ ከሆነ ወይም ደግሞ ቢሮ ላይ ቁጭ ብለን ስራችንን የምንሰራ፣ ብዙም ፀሐይ የሌለበት ቦታ ከሆነ ግን ጠዋት የተቀባነው፣ ፊታችንን በደንብ የተቀባነው sunscreen በቂ ነው። አለበለዚያ ግን እንዳልኳችሁ በየ2 ሰዓቱ መጠቀም ይኖርብናል ማለት ነው። ሌላኛው ወይም ሁለተኛው ስህተት ብለን የምናነሳው ነገር በባለሙያ የሚደረጉ መንከባከቢያዎችን በጥንቃቄ አለማድረግ። እኛ ብቸኛ መፍትሄ ነው ብለን ብቻ ያሰብነውን ነገር ማዘውተር፣ እንደዛ የምናደርግ ከሆነ ለውጥ አይመጣም። ወይም ደግሞ ይህም ማለት ምንድነው? አንዳንድ ሰዎች facial ተሰርተው በአንዴ ለውጡ የሚመጣ የሚመስላቸው ሰዎች አሉ። ወይም ደግሞ ያ የተሰሩት የ facial treatment ኦች ለጊዜያዊ ሊሆን ይችላል። ከሆነ ጊዜ በኋላ መልሰው ሊመጣባቸው ይችላል እና የተለያዩ መንከባከቢያዎችን ከ sunscreen በተጨማሪ ሌሎች እንግዲህ ዶክተራችንን አማክረን የታከምንበት ቦታ የተለያዩ ሌሎች product ኦችን ያዙልናል እና እነዛን ነገሮች በስነ ስርዓቱ መጠቀም ይኖርብናል ማለት ነው። Treatment ኡን እንግዲህ በየጊዜው በጥንቃቄ ማድረግ ይኖርብናል። እንዳልኳችሁ ብዙ ጊዜ የምናበዛ ከሆነ፣ አንድ ሌላ ቀን ደግሞ ምንቀንስ ከሆነ ያ እንግዲህ ለፊታችን ሌላ ራሱን የቻለ ጉዳት ይዞ ነው የሚመጣብን። ሌላኛው ስህተት ብለን የምጠቅስላችሁ active ingredient ኦችን አለመጠቀም። እነዚህ active ingredient የምንላቸው እንደ vitamin C፣ እነዚህ በጣም ታዋቂ ወይም ደግሞ ብዙ ጊዜ ሰዎች አዘውትረው የሚጠቀሟቸው ነገሮች፣ እነዚህን active ingredient ኦች ለምሳሌ እንደ vitamin A፣ kojic acid፣ alpha arbutin፣ tranexamic acid፣ green tea extract እነዚህ ናቸው። በአብዛኛው kojic acid፣ alpha arbutin ምናምን ያልኳችሁ እነዚህ ናቸው። በአብዛኛው እንግዲህ active ingredient ኦችን የምንላቸው ብዙ ጊዜ ብንጠቀማቸውም በተለይ በሐኪም ምክር ወይም ደግሞ ለፊትሽ ይሄ ጥሩ ነው፣ ይሄ ላንቺ ነው የሚሆነው ተብሎ የታዘዙልን መድኃኒቶች ከሆኑ ወይም ደግሞ እነዚህ ከሆኑ ምንም ችግር አያመጣውም። ዋናው ነገር በየጊዜው ክትትል እያደረግን ፊታችንን ምን ያክል ቀነሰ የሚለውን ነገር እያየን፣ ከዛም ደግሞ እየጠየቅን የምንጠቀመው ከሆነ እነዚህ አሪፍ ናቸው ማለት ነው። ሌላው እንግዲህ አራተኛው ስህተት የምንለው ሆስፒታል ስትሄዱ በዋነኝነት ያው ብዙ ጊዜ የሚታዘዝላችሁ hydroquinone ነው። ይሄ hydroquinone ምንድነው ስህተቱ? እንግዲህ ብዙ ጊዜ እኛ ላይ የሚስተዋለው ስህተት ለረጅም ጊዜ መጠቀም ማለት እንግዲህ ለረጅም ጊዜ እንድትጠቀሙ የሚያደርጋችሁ ምንድነው? አሪፍ ብዙ ጊዜ common በቃ ዶክተሮች የሚያዙት ይሄ treatment ነው እና ብዙ ጊዜ ያው ከሌላው በተሻለ ይሄኛው ያጠፋል። ይሄ ሜላኒን የምንለውን በደንብ እስከ ስር ድረስ ገብቶ ያጠፋል እና ያው ስለሚያጠፋ ብዙ ጊዜ ደግሞ በኋላ የሚያመጣውን ጉዳት ባለማወቅ ወይም ደግሞ ያንን ባለመረዳት ብዙ ጊዜ ይጠቀሙታል። ይህም እንግዲህ ብዙ ጊዜ የምንለው ከ4 እስከ 6 ወር የምንጠቀመው ከሆነ እጅግ በጣም ጉዳት ነው ያለው። ብዙ ጊዜ በዶክተር በ prescription የሚታዘዝ ነው። እንዲሁ ዝም ብለን ፋርማሲ ገብተን የምናገኘው ነገር አይደለም። ማለትም ግዴታ ታክመን ይሄ ነው የሚያስፈልጋችሁ ተብለን በዶክተሩ ትዕዛዝ መሰረት የሚታዘዝልን ነው እና ይሄንን ለረጅም ጊዜ ዶክተሩ ካዘዘው ውጪ መጠቀም የለባችሁም ማለት ነው። በተለይም ደግሞ ጥቁር ቆዳ ላለን ፈጽሞ አይመከርም። እንደ አጠቃላይ እነዚህ ከላይ active ingredient ኦችን ቅድም ነገራችሁ ነበረ፣ እንደ vitamin A፣ vitamin C፣ kojic acid እነዚህን ብትጠቀሙ፣ ለረጅም ጊዜ ብትጠቀሟቸው ምንም አይነት ችግር የላቸውም። እና ደግሞ እነዚህን እንደ አጠቃላይ አሁን የምነግራችሁ ነገር consistency ይፈልጋል። እነዚህን ሁልጊዜም ብንጠቀመው ፊታችን ላይም ቆዳችን ላይ ምንም አይነት ጉዳት ስለማያመጣብን እንዳውም እነዚህን በማከታተል አንዱን ለፊታችሁ የሚሆነውን መርጣችሁ ወይም ደግሞ በሕክምና ላይ ይሄ ብትጠቀሙ ይሻላል የተባላችሁትን እነዚህ ከ active ingredient ኦቹ ውስጥ እነዛን እንግዲህ በደንብ መጠቀም፣ የሆነ ሰዓት ላይ ደግሞ ለውጥ ካላያችሁ ድጋሚ በመታየት ያለውን ingredient በመቀየርም ሊሆን ይችላል፣ ወይም ደግሞ ስህተታችሁን እዛው ነግሯችሁም ያንን እንግዲህ አከታትላችሁ የሚያስፈልገውን treatment በማድረግ ማጥፋት ይቻላል ማለት ነው። ስለዚህ እነዚህን ነገሮች ከላይ ያልኳችሁ ነገሮች አድርጉ። አሁን መጨረሻ ላይ ግን ያልኳችሁ hydroquinone ለረጅም ጊዜ መጠቀም የለባችሁ ማለት ነው። እንደ አጠቃላይ እነዚህ ናቸው። አሁን በቀጣይ ቪዲዮ ደግሞ ቤት ውስጥ በመጠቀም የተለያዩ natural ingredient ኦችን በመጠቀም፣ እነዚህ እንግዲህ በዶክተር የሚታዘዙትና ብዙ ጊዜ እንግዲህ እንደ vitamin C፣ vitamin A እነዚህ ቅድም እንትን ያልኳችሁ እንዲሁም ገበያ ላይ የምናገኛቸው ነገሮች ናቸው። እነዚህ ምንም ጉዳት የለውም። ግን ደግሞ በተለያዩ ነገሮችን ደግሞ አዋህደን ቤታችን አንዳንዴ ብንጠቀመው ምንም ጉዳት የሌላቸው እንዲሁም ደግሞ ለፊታችንም እንዳጠቃላይ ለሌላም ጥቅም የሚሆኑ ነገሮችን ደግሞ በቀጣይ ቪዲዮ ይዤላችሁ እመጣለሁ። በዚሁ በማዲያት ጉዳይ ላይ ማለት ነው። ይህን ቪዲዮ like፣ ቪዲዮ ቻናሉን subscribe ማድረጋችሁን አትርሱ።